السلام عليكم ورحمة الله وبركاته። ውድና የተከበራችሁ አንሻይቲ ተከታታዮች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ኢንሻአላህ ሁላችሁም በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃና እዝነቱ አይለያችሁ እያልኩኝ ዛሬም ለእናንተ ይጠቅማል ባልኩት አንድ ትምህርት ብቅ ብያለሁ ማለት ነው። ሁልጊዜም እንደምለው እኔ የማላውቀው እናንተ ታውቃላችሁ፣ እናንተ የምታውቁትን እኔ አላውቅምና ሁላችንም የምናውቀውን ነገር share ብንደራረግ በጎነት ነው ማለት ነው። እና ዛሬ ይዤላችሁ የመጣሁት ለእናንተ ይጠቅማል ብዬ ያሰብኩትን አንድ ወሳኝ ትምህርት ይዤላችሁ መጥቻለሁ ማለት ነው። እናንተ ብቻ አንሻይቲ ቤተሰብ ያልሆናችሁ፣ ለቤቴ አዲስ የሆናችሁ ቪዲዮ በማየት subscribe አድርጋችሁ ቤተሰብ ሁኑ ማለት ነው። Like share እያደረጋችሁ ደግሞ አበረታቱኝ ማለት ነው። ቤተሰብ ሆናችሁ like share እያደረጋችሁ ለምታበረታቱኝ جزاكم الله خيرا እላለሁኝ። ዛሬ ይዤላችሁ የመጣሁት ወደ ኢትዮጵያ مجان እንዴት እንመጅናለን ነው። ወደ ኢትዮጵያ مجان መመጀን አዲስ አይደለም፣ ግን አሁን አመጃጀኑ አዲስ ነው አለ ማለት ነው። ስራው አዲስ ነው አለ ማለት ነው። ግን መጃንነቱ አዲስ አይደለም ማለት ነው። በፊትም እየመጀን እናወራለን፣ ብዙ ልጆችም አስተምረውታል ማለት ነው። እና እኔ እንደ አጋጣሚ مجان መጅኔ ወደ ኢትዮጵያ ልደውል ስገባ ማለት ነው ሁሉም ነገር ተቀይሯል። እንግዲህ ከኔ ጋር የተቀየረው ነገር ከእናንተም ጋር ሊቀየር ስለሚችል እንዴት አድርጋችሁ መመጀን እንዳለባችሁ ለእናንተ ለማሳየት ነው ማለት ነው። مجان ለመመጀን እዚህ እንገባለን ማለት ነው። እዚህ ከገባን በኋላ ኮከብ እስኪ መጀመሪያ ሂሳቡን እኔ በኋላም እናንተም ለማሳየት 166 ብዬ ሂሳቡን እስቲ ልይ ማለት ነው። ሂሳቡን ካየም በኋላም ለእናንተ ለማሳየት ይመቻል ማለት ነው። መመጀንና ለመመጀኑ balance እንግዲህ 10 ብር አለ ማለት ነው። 10 ሪያል አለ። ይሄን 10 ሪያል ለመመጀን ፈልጌያለሁ ማለት ነው። 10 ሪያል ስትመጅኑ 25 ደቂቃ ይሰጣችኋል ማለት ነው። እስኪ እንዴት ነው የምንመጅነው የሚለው ደግሞ ኮከብ ብላችሁ ከዛ 8 8 8 3 ጊዜ 8 ከዛ መሰላልን ተደርጋላችሁ ማለት ነው። ትደውላላችሁ ማለት ነው። የመደወያ ምልክቱን ትነካላችሁ ማለት ነው። እሱን ተነካችሁ በኋላ እስኪ እንዴ ነው አዲስ የሆነባችሁ? መጀመሪያ እንደዚህ ሆኖ አይመጣልኝም ነበር። እኔ የሚመጣልኝ 3 1 እስከ 3 مجان ነው የምትፈልጊው ወይንስ ደግሞ net ነው የምትፈልጊው? ሶስተኛ ላይ ደግሞ የእንትን አለ አይደል በቃ እንደዛ ነገር ነበር የሚመጣልኝ ማለት ነው። እና አሁን እኔ የምፈልገው ምንድነው مجان ወደ ኢትዮጵያ ስለሆነ 99 እንጽፋለሁ ማለት ነው። 99 ብዬ እጽፋለሁ። ከዛ 99 ብዬ ተጻፍኩ በኋላ ይኸው ይመጣልናል። ሰር ይልና ስድስተኛ ኢትዮጵያ week ይላል። ሰባተኛው weekly ሰዋ 10 all net ይላል። ሶስተኛ ደግሞ ኢትዮጵያ daily ይላል። እና እኛ መጀመሪያ مجان ነው የምንፈልገው። ስለዚህ 6 ቁጥርን እንጨምራለን ማለት ነው። እንግዲህ እንግሊዘኛ ዝም ብዬ ነው የምገደገደው እንጂ አላነብም ማለት ነው። እንግሊዘኛው እንደው ዝም ብዬ አልኩላችሁ፣ ግን እንግሊዘኛ ሰው አይደለሁም ማለት ነው። እሺ ስድስተኛው 6 ቁጥርን እንጨምራለሁ ማለት ነው። እሺ 6 ቁጥርን ተጨመርኩ በኋላ send እላለሁ ማለት ነው። Send ብዬ ይኸው enjoy 25 international minute to ኢትዮጵያ ይላል ማለት ነው። ለ7 ቀን ነው። Valid for 7 days all for 13 ይላል ማለት ነው። እስኪ መጀመሪያ subscribe ይላል 0፣ ሁለተኛው ደግሞ 0 የሚለው back ይላል። Subscribe የሚለውን አንድ ቁጥሩን እጨምራለሁ ማለት ነው። ከዛ send ይለዋለሁ አንድ ቁጥሩን ተጨመርኩ በኋላ ማለት ነው። እንግዲህ በፊት የሚመጀነው እንደዚህ አልነበረም። ለእኔ ይህ አመጃጀን አዲስ ሆኖብኛል ለእኔ። ስለዚህ ለእናንተ አዲስ ከሆነባችሁ እንደዚህ አድርጋችሁ መጅኑ ማለት ነው። እና مجان አዲስ አይደለም። አሁንም እንደምለው ይኸው ሄዷል። አሁን Dear customer, the service is not available now, please try again። እስቲ ሄዷል አልሄድም? አልሄድም ይለኛል። ለምን እንዳልሄደ አላውቅም። እስቲ መልሼ ደግሞ ልሞክረው ማለት ነው። ይኸው ግን ከጥቂት ደቂቃዎች በፊት مجان መጅን ያለው እንደዚህ 10 ብር። እሺ 99 እንድጨምር መልሳችሁ ሞክሩት፣ ችግር የለውም ይመጣላችኋል ማለት ነው። ከዛ 6 ቁጥርን ጨምሩ። ከዛ በኋላ አንድ ቁጥርን ጨምሩ ማለት ነው። Send በሉ።
መልሳችሁ አንድ ቁጥርን ጨምሩና send በሉት ማለት ነው። ሄዷል። ይኸው ሄደ። ይኸው መልሼ ሞከርኩት፣ ሄደ ማለት ነው። ይኸው እስቲ እኔ balance ኡን የቀረውን balance እዚሁ አጠገባችሁ ማለት ነው። ይኸው ሄዷል balance ኡ ማለት ነው። እና መጀመሪያ እምቢ ካላችሁ እንዴ ነው አሁን ቅድም ላይ መጅኔ ነበር ሄዷል በአንደኛ ማለት ነው። አሁን ግን ሁለተኛው መልሼ ስሞክረው ሰራልኝ ማለት ነው። እንደዛ አድርጋችሁ መመጀን ትችላላችሁ ማለት ነው። እንግዲህ ይህንን ሁላችንም ሀይቅተን እናውቀዋለን፣ ግን የማናቅ አለን። ሁላችንም እናውቀዋለን፣ ግን የማናቅም አለን ማለት ነው። በተለይ እንደዚህ ተቀይሮ ለአይናችን አዲስ ሲሆንብን እንግሊዘኛ አንብበን መረዳት የማንችል የኔ ቢጤዎች ማለት ነው። የኔ ቢጤዎች ድንግርግር ይላችኋልና እንደዚህ አድርጋችሁ ሙሉ ማለት ነው። እና ላይኔ ስለተቀየረ በእናንተም ጋር ተቀይሮ እንዲሁ ብዬ ነው። የማይቀየርባችሁም ሊኖር ይችላል አመጃጀኑ ማለት ነው። መጃን እንግዲህ አዲስ ነው አይደለም እኔ ለእናንተ ይዤ የመጣሁት፣ ግን አሁን ላይ አሰራሩን ስለቀየረ አሰራሩ እንደኔ የተቀየረባችሁ ለእናንተ ነው ማለት ነው። እና መቼም ቀን በቀን አዲስ ነገር ይኖራል። ሁልጊዜም በዛው በለመድነው ነገር ብቻ አይደለም መስራት ያለብን ማለት ነው። ቀን በቀን አዲስ አዲስ ነገር ሲኖር ግዴታ እንግዲህ ለዓይናችን ሁሉም ነገር አዲስ ሲሆንብን እንደናገራለን ማለት ነው። እናንተ ደግሞ እንዳትደናገሩ እንደዚህ አድርጋችሁ ሙሉ ማለት ነው። መጃን አዲስ አይደለም። አሁንም እንደምለው ድሮም ያለ ነው። ድሮም ሳይባል ያኔ ከ3 ዓመት እና ከ4 ዓመት በፊት የመጣ ነው። እንደዚህ አድርገን ቤተሰቦቻችን ጋር መደወል እንችላለን ማለት ነው። ቀጥታ መደወሉ በጣም አዳጋች ነው። በፊት በፊት ይሻል ነበር። አሁን አሁን ላይ ቀጥታ ዝም ብሎ መጃን ሳይመጅኑ ቢደውሉት ምንም አንስተው ስልኩን አሎ ከማለታቸው ነው ጆሮ ላይ የሚዘጋው 10 ብር ማለት ነው። 10 ብር አያናግርም ማለት ነው። ግን መጃን መጀን 25 ደቂቃ ሲሰጠው ማሻአላህ 25 ደቂቃ ብዙ ሰዓት ያዋራል። እንደ ልባችን የፈለግነውን ነገር መጠየቅ ማውራት እንችላለን ማለት ነው። ስለዚህ መጃን እየመጀናችሁ ቤተሰቦቻችሁን ጠይቁ ማለት ነው። ይህን ይመስላል የዛሬው ትምህርቴ። ከወደዳችሁት like፣ share አድርጉልኝ ማለት ነው። እና ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። በዚህ አጋጣሚ በጣም ብዙ ልጆች በውስጥ መስመር አንሻ ለምንድን ነው ቪዲዮ ስትጭኒ ወይም live ላይ ስትገቢ የማይደርሰን ብላችሁ የምትሉ እህት ወንድሞች ያላችሁ እናንተ ደግሞ ማለት ነው ምንድን መሰላችሁ፣ አሁን ዩቱብ አዲስ ህግ አለው ማለት ነው። መጀመሪያ ቪዲዮ እስከ 3 ደቂቃ ሳታዩ subscribe ታደረጋችሁ subscribe ኣችሁ ይነሳል ማለት ነው። መጀመሪያ ቪዲዮ በደንብ አይታችሁ ቪዲዮ ከተመቻችሁ፣ በነገራችን ላይ ማንኛውም ሰው እኮ ዝም ብሎ ግብት እንዳለ subscribe ማድረግ የለበትም። ዝም ብለን ግብት እንዳለ ማንኛውንም ሰው የሚያስተምረው ነገር መጥፎ ነው ወይንስ ጥሩ ነው ሳንል ሳናይ እኔ ለራሱ መጥፎ ነገር ማስተላልፍ ከሆነ subscribe አታድርጉኝ። ለምንድን? ምክንያቱም social media ይጠቅማልም ይጎዳልም። ስለዚህ ማንኛውም ሰው subscribe ስታደርጉ መጀመሪያ ቪዲዮ በደንብ አይታችሁ ከዛ ያ ሰው የሚያስተምረው ነገር ከተመቻችሁ ከዛ በኋላ ነው subscribe ማድረግ ያለባችሁ ማለት ነው። እና ለእናንተ ለጠየቃችሁኝ በውስጥ መስመር ለምንድን ነው ቪዲዮ ስትልኪ የማይደርሰን ወይም ደግሞ live ላይ ስትገቢ የማይደርሰን ላላችሁኝ ደግሞ ለእናንተ መልስ አሁን ዩቱብ የራሱ የሆነ አዲስ ህግ አለ። 3 ደቂቃ በደንብ አይታችሁ ቪዲዮ ከዛ በኋላ ነው subscribe ማድረግ ያለባችሁ ማለት ነው። እንደዛ ስታደርጉ ነባር ቤተሰቦች ሁልጊዜም የምለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ደግሞ ቶሎ ብሎ እንዲደርሳችሁ የ notification ምልክቱን መንካታችሁን አትዘንጉ። Notification ምልክት ማለት የደወል ምልክቷን all አድርጉ ማለት ነው። የደወል ምልክቷን all ታደረጋችሁ ቶሎ ብሎ ያኔ live ላይ ስገባ ቶሎ ብሎ ይደርሳችኋል። ቪዲዮ ስጭንም ቶሎ ብሎ ይደርሳችኋል ማለት ነው። እናንተም ከኔ ጋር ቤተሰብ ትሆናላችሁ ማለት ነው። እና ይሄን ይመስላል ዛሬ ይዤላችሁት የመጣሁት ማለት ነው። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ አሁን በድጋሚ ጀዛኩም አላህ ኸይረን ጀዛ አላለሁኝ። ይሄን ይመስላል ማለት ነው የዛሬው ትምህርት። አሁንም ተወደዳችሁት like፣ share፣ subscribe አድርጉኝ ማለት ነው። ካልወደዳችሁት ደግሞ አድርጉኝ አልልም። ምክንያቱም እዚህ ጋር የማትወዱትን ነገር በማንኛውም ቦታ subscribe አድርጋችሁ ማበረታታት የለባችሁም። የምትወዱትን ነገር ነው። ግን እኔ መጥፎ ነገር አልሐምዱሊላህ አላስተላልፍኩም፣ ወደፊትም አላስተላልፍ። አበረታቱኝ ማለት ነው ውዶቼ። ለምታበረታቱኝ ጀዛኩም አላህ ኸይረን እያልኩ የዛሬው ትምህርት ይሄን ይመስላል ማለት ነው። የዛሬው ትምህርት እንግዲህ አዲስ ነው አይደለም ይዤላችሁ እንደመጣሁት ማለት ነው።
ግን አሰራሩ ስለተቀየረ አሰራሩ እንደኔ ለተቀየረባችሁ እህት ወንድሞቼ ነው ማለት ነው። ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።